ጤና ይስጥልን አድማጮቻችን፣ እንደምናመሻችሁ። የምሽቱን ዋና ዋና የዓለም ዜናዎች የማሰማችሁ ደረጀ ደስታ ነኝ። ታዋቂው ታይም መጽሔት የኢትዮጵያን ጠቅላይ ሚኒስትር አብይ አህመድ ከዓለም 100 ተጽዕኖ ፈጣሪ ግለሰቦች ዝርዝር ውስጥ ከቷቸዋል። በዝርዝሩ እንዲካተቱ የተደረጉት በእርሳቸው አመራር በአገሪቱ የእርስ በርስ ጦርነት በመካሄዱ እንዲሁም ጦራቸው በጅምላ ግድያ፣ በጾታ ጥቃትና የዘር ማጽዳት በመከሰሱ መሆኑ ጠቅሷል። የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ቢለኔ ስዩም ይህን በመቃወም ለታይም መጽሔት በላኩትና ለአሜሪካ ድምፅ በደረሰው ኢሜይል መጽሔቱ ሆን ብሎ የጠቅላይ ሚኒስትሩን ስም በሚያጎድፍ መንገድ 100 ተጽዕኖ ፈጣሪ ዝርዝር ውስጥ ከቷቸዋል ብለዋል። መጽሔቱ እንዳለው ጠቅላይ ሚኒስትር አብይ አህመድ አገራቸው ከጎረቤት ኤርትራ ጋር የነበራትን የዓመታት ግጭት በመፍታታቸው በ2019 የኖቤል ኮሚቴ የሰላም ተሸላሚ ሲሆኑ በቀጠናው የተሻለ ሁኔታ ይፈጠራል የሚል ተስፋ ጭሮ የነበረ ቢሆንም በኢትዮጵያ እየተካሄደ ያለውን የእርስ በርስ ጦርነት ለመጀመርም መነሻ ዘር ዘርቷል ብለዋል። 19 ወራትን ያስቆጠረው ጦርነት በሌላ አገላለጽ በትግራይ ተወላጆች ላይ ጭካኔ የተፈጸመበት ድርጊት ሊባል ይችላል ሲል መጽሔቱ ሲገልጽ፣ የጠቅላይ ሚኒስትር አብይ አህመድ ቃል አቀባይ የሆኑት ቢለኔ ስዩም ይህ የመጽሔቱ አሳዛኝ የሆነ አቋም በአማራና በትግራይ ክልሎች አሸባሪ ሲሉ በጠሩት ቡድን ለተፈጸመውና ለተቀጠፈው ሕይወት በቃል አቀባይነት ስራ የተሰለፈበትን ሁኔታ ያሳያል ብለዋል። የታይም መጽሔት በተመሳሳይ ትውልደ ኢትዮጵያ አሜሪካዊቷ የሰው ሰራሽ ልህቀት artificial intelligence ባለሙያ ትምኒት ገብሩን ሲያካትት ዘረኛ አሰራር ይከተላል በማለቷ ከጉግል ስራዋ መባረሯን ጠቅሷል። አድማጮች፣ የዚህን ዜና ዝርዝር በዌብሳይታችን ላይ ያገኙታል። በተባበሩት መንግስታት የዩናይትድ ስቴትስ አምባሳደር ሊንዳ ቶማስ ትግራይ ውስጥ በኢትዮጵያ መከላከያ ሰራዊትና በትግራይ ክልል ባሉ ኃይሎች መካከል ግጭቱ ከተጀመረበት እንደ አውሮፓ አቆጣጠር ከ2020 ጀምሮ የኢትዮጵያ ባለስልጣናት በትግራይ ክልል የኢንተርኔት አገልግሎት ማቋረጣቸው ሰላማዊ ሰዎች የጤና አገልግሎት እንዳያገኙ፣ የሰብአዊ መብት ጥሰቶች የተፈጸሙ ግፎችን የሚያመለክቱ ሰነዶችን ለማሰባሰብ የሚደረገውን ጥረት ያጓተቱ እንዲሁም የፋይናንስ አገልግሎትን በማቋረጥ በቤተሰቦች ወዳጆች መካከል ያለውን የበይነ መረብ ግንኙነት እንዲገደብ ማድረጉን ተናገሩ። አምባሳደሯ ይህን የተናገሩት ትናንት በተባበሩት መንግስታት በተካሄደው የቴክኖሎጂና ደህንነት ምክር ቤት 9039ኛ ስብሰባ ላይ መሆኑን ባሰፈሩት የትዊት መልእክት ገልጸዋል። አምባሳደሯ በመልእክታቸው ሌሎች የጸጥታ ምክር ቤት አባላት ሳይቀሩ ቴክኖሎጂን ተጠቅመው ከዚህ ቀደም ታይቶ በማይታወቅ መልኩ ሲቪል ማህበረሰብንና ገለልተኛ ሚዲያዎችን ለመጨቆን፣ ለማዋከብ፣ በዘፈቀደ ለመከታተል፣ ሳንሱር ለማድረግ እየተጠቀሙበት መሆኑን መጠራጠር አይገባም ብለዋል። አምባሳደር ሊንዳ ቶማስ አያይዘውም የዩክሬን ጦርነት ምርጫዋ ካደረገችው ሩሲያ በበለጠ ይህን ነገር በግልጽ የታየበት ስፍራ የትም የለም ብለዋል። አምባሳደሯ በዓለም ላይ ያለውን ግጭት ለማስቆም ቴክኖሎጂ የበጎ ለውጥ ማምጫ መሳሪያ እንጂ ሰብአዊ መብቶች የሚጣሱበት፣ ጥላቻዎች የሚቀጣጠሉበትና ግጭቶች የሚስፋፉበት መሳሪያ አለመሆኑን ለማረጋገጥ የየበኩላችንን ድርሻ መወጣት ይኖርብናል ብለዋል። ኤርትራ ነፃ የወጣችበትን 31ኛውን የነፃነት ቀን ዛሬ ግንቦት 24 ዕለት አክብራለች። በተለይ ፕሬዝደንት ኢሳያስ አፈወርቂ ዲፕሎማቶችና ከፍተኛ ባለስልጣናትና እንግዶች በተገኙበት በአስመራ ስቴዲየም በተካሄደው ስነ ስርዓት በተለያዩ ዝግጅቶች መከበሩ ተገልጸዋል። ፕሬዝደንት ኢሳያስ በፕሮግራሙ ላይ ባሰሙት ንግግር ይህችን ዕለት ለመጎናጸፍ በርካታ ረዥም አስቸጋሪ የትግል ሂደቶች መታለፋቸውን ገልጸዋል። አሁን በዓለም አቀፍ ሁኔታ እየተፈጠረ ያለው ችግርም ምዕራባውያን ዓለምን ለመቆጣጠርና ፈቃዳቸውን የማይፈጽሙት ሌሎችን አገሮች ለማስገበር ካላቸው ፍላጎት የመነጨ ነው ብለዋል። በሩሲያ የተፈጠረውም ተመሳሳይ ነገር መሆኑን ጠቅሰው በቻይናም ይህ የሚቀጥል መሆኑን በምሳሌነት አንስተዋል። ከሳምንት በፊት በሶማሊያ በተደረገው ፕሬዝዳንታዊ ምርጫ አሸናፊ የነበሩት ሐሰን ሼክ ሙሐሙድ ትናንት በትረ ስልጣናቸውን ሲረከቡ በአገሪቱ ታሪክ በድጋሚ ተመልሰው የፕሬዝደንትነቱን ወንበር የተረከቡ መሪ ሆነዋል። እንደ አውሮፓ አቆጣጠር ከ2012 እስከ 2017 አገሪቱን በፕሬዝደንትነት መርተው የነበሩት ሐሰን ሼክ ሙሐሙድ ትናንት በአገሪቱ መዲና ሞቃዲሾ ውስጥ በተደረገ አጭር ስነ ስርዓት መንበሩን በምርጫ ካጡትና ፎርማጆ በመባል ከሚታወቁት ሙሐመድ አብዱላሂ ሙሐመድ ተረክበዋል። ሙሐመድ ዳይሴን ለቪኦኤ የላከውን ዘገባ እንግዱ ወልዴ ያቀርበዋል።
በሦስት ዙር በተደረገና ከፍተኛ ፉክክር በታየበት ያለፈው ሳምንት ምርጫ የቀድሞውን የአገሪቱ ፕሬዝደንት ፎርማጆ ያሸነፉት ሐሰን ሼክ ሞሐሙድ በሀገሪቱ ታሪክ ተመልሰው ስልጣን የጨበጡ መሪ ሆነዋል።
አጭር ግን ደማቅ በነበረውና በመዲናዋ ሞቃዲሾ በተደረገ ሥነ ሥርዓት አዲሱ ፕሬዝደንት መንበረ ሥልጣናቸውን ከተሸናፊው መሐመድ አብዱላሂ መሐመድ በቅጽል ስማቸው ፎርማጆ ተረክበዋል። ፎርማጆ በሥነ ሥርዓቱ ላይ ባደረጉት ንግግር የሶማሊያ ሕዝብ አዲሱን ፕሬዝደንት እንዲደግፍ ጥሪ አድርገዋል።
Waxaana rabaa inaan la dardaarmo aan ku idhaahdo.
የሶማሊያ ሕዝብ ከአዲሱ ፕሬዝደንት ሐሰን ሼክ መሐመድ ጋር እንዲሰሩ እመክራለሁ። ምክንያቱም ምርጫው ተጠናቋል፣ ስራቸውንም ይጀምራሉ። የሚሰሩት ሁሉ ለሶማሊያ ሕዝብ ይሆናል ሲሉ ተደምጠዋል ፎርማጆ። የቀድሞው ፕሬዝደንት ፎርማጆ የሶማሊያ ወታደሮች በኤርትራ እንደሚገኙ ለመጀመሪያ ጊዜ ይፋ አድርገዋል። ወታደሮቹ የተላኩት ለስልጠና ቢሆንም በሰሜን ኢትዮጵያ ሲካሄድ በነበረው ጦርነት ተሳትፈዋል የሚል ክስ ሲቀርብባቸው ነበር። አዲሱ ፕሬዝደንትም በሥነ ሥርዓቱ ላይ በኤርትራ ስለሚገኙት የሶማሊያ ወታደሮች ጉዳይ ተናግረዋል።
Madaxweynaha siduu u sheegay maanta waa.
ዛሬ ታሪካዊ ቀን ነው። ስልጣኑንም ሆነ የመንግሥት ዶሴዎችን በሰላም ተረክቤያለሁ። በኤርትራ የሚገኙ ሰልጣኝ ወታደሮቻችንም ወደ ሶማሊያ እንዲመለሱ እንሰራለን ብለዋል። በኤርትራ የሚገኙት የሶማሊያ ወታደሮችን ቁጥር በተመለከተ እስካሁን በሚስጥር ተይዞ ቆይቶ ነበር። ባለሥልጣናት ወደ 5000 ወታደሮች እንደተላኩ ይናገራሉ። አንዳንድ የወታደሮቹ ወላጆችም ልጆቻቸው ያሉበትን ለማወቅ በሰላማዊ ሰልፍ ሲጠይቁ እንደነበር ይታወሳል። ለረጅም ጊዜ ሲተላለፍ በቆየው ምርጫ ሳቢያ ሶማሊያ በፖለቲካ ፍጥጫ ውስጥ ቆይታ የነበረ ቢሆንም የተደረገው ሰላማዊ የስልጣን ሽግግር የነበረውን የፖለቲካ አለመረጋጋት እልባት ይሰጠዋል የሚል እምነት አሳድረዋል። እንደ አውሮፓ አቆጣጠር ከ2012 እስከ 2017 ሀገሪቱን በፕሬዝደንትነት መርተው የነበሩትና ባለፈው ሳምንት ምርጫ በድጋሚ የተመረጡት አዲሱ ፕሬዝደንት ሐሰን ሼክ መሐሙድ የተረከቡት ይበልጥ የተከፋፈለች እንዲሁም በድርቅ ሳቢያ ግማሽ ሚሊዮን የሚሆኑ ሕዝቦች የተፈናቀለባትን ሶማሊያ ነው።
የዓለም ጤና ድርጅት ጠቅላላ ጉባኤ ዶክተር ቴድሮስ አድሃኖምን የድርጅቱ ዲሬክተር ሆነው ለሚቀጥሉት 5 ዓመታት እንዲሰሩ በዛሬው ዕለት በድጋሚ የመረጣቸው መሆኑን በዛሬው ዕለት አስታውቋል። እንደ አውሮፓ አቆጣጠር ከ2017 ጀምሮ የድርጅቱ ዳይሬክተር ሆነው የተመረጡት ዶክተር ቴዎድሮስ ብቸኛው እጩ ሆነው የቀረቡ መሆናቸውም ተመልክተዋል። ዶክተር ቴዎድሮስ ቀደም ሲል እንደ አውሮፓ አቆጣጠር ጥር 2022 ላይ በጤና ድርጅቱ የስራ አስፈጻሚ ቦርድ እጩ ሆነው በዚህኛው ጉባኤ እንዲቀርቡ መመረጣቸው ተገልጸዋል። ዶክተር ቴዎድሮስ የቀድሞ የኢትዮጵያ መንግስት ባለስልጣን የነበሩ ሲሆን በዓለም አቀፉ የኮቪድ ወረርሽኝ ወቅት ከግንባር የነበረውን ድርጅት የመሩና ድርጅቱ ለወረርሽኙ በሰጣቸው አንዳንድ ምላሾችም ትችት ሲቀርብባቸው የነበረ መሆኑን የአሶሺየትድ ፕሬስ ዘገባ አመልክተዋል። ድርጅቱን በመምራት ከአፍሪካ የመጀመሪያው ሰው መሆናቸውም ተገልጸዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። የተባበሩት መንግስታት ዓለም አቀፍ የፍልሰተኞች ድርጅት ጦርነት ካዳሸቃት ከየመን ቢያንስ 6750 ኢትዮጵያውያን ፍልሰተኞችን በቀጣዮቹ ወራት ወደ አገራቸው ለመመለስ ማቀዱን አስታወቀ። በአሶሺየትድ ፕሬስ የተጠናቀረውን ዘገባ ቆንጅት ታዬ ታቀርበዋለች።
ዓለም አቀፉ የፍልሰተኞች ጉዳይ ድርጅት ፍልሰተኞቹን ለመመለስ ላወጣው እቅዱ ድጋፍ እንዲሆን የ7.5 ሚሊዮን ዶላር እርዳታ እንዲሰጠው በዛሬው ዕለት ተማጽኖ አቅርቧል። አይኦኤም እንደ አውሮፓውያን አቆጣጠር በዚህ 2022 ዓ.ም. ከ600 የሚበልጡ ፍልሰተኞችን በሶስት በረራዎች አሳፍሮ ወደ ኢትዮጵያ እንዳጓጓዘ ገልጿል። ከመካከላቸው 60ው ካለ አዋቂ ጠባቂ ብቻቸውን ያሉ ልጆች እንደሆኑ ነው ያመለከተው። አሁንም ከየመኗ የወደብ ከተማ ከአደን ወደ አዲስ አበባ ፍልሰተኞችን በአየር ለማጓጓዝ እቅድ መያዙን አስታውቋል። በየመን የአይኦኤም ኃላፊ ክሪስታ ሮትንሽታይነር ሲናገሩ በየመን በኩል የሚያልፉ ወይም ማለፊያ መንገድ አጥተው የቀሩ ፍልሰተኞች እያሽቆለቆለ ባለው በሀገሪቱ ሰብአዊ ሁኔታ በከባዱ ከተጎዱት መካከል የሚጠቀሱ መሆናቸውን አውስተዋል። የየመኑ የእርስ በርስ ጦርነት ወደ ሳውዲ አረቢያ ተሻግረው የቤት ሰራተኝነት ወይም በግንባታ ስራ ተቀጥረው ለመስራት የሚጓጉ ፍልሰተኞችን የመን ከመግባት አላገደም። አይኦኤም እንዳለው ባለፈው እንደ አውሮፓውያን 2021 ዓ.ም. ከአፍሪካ ቀንድ 27,700 ፍልሰተኞች ወደ የመን እጅግ አስቸጋሪ የሆነውን ጉዞ አድርገዋል። የመን በአውሮፓውያን ከ2014 ዓ.ም. ጀምራ በእርስ በርስ ጦርነት እንደተጠመደች ነች።
የዩክሬን የውጭ ጉዳይ ሚኒስትር ዲሚትሮ ኩሌባ የሩሲያ ኃይሎችን ለመዋጋት ሌሎች መንግስታት ተጨማሪ የጦር መሳሪያዎችን ወደ ዩክሬን እንዲልኩ አሳሰቡ። ሚኒስትሩ ዛሬ ማክሰኞ ባወጡት የትዊት መልእክት ዩክሬን የሚያስፈልጋትን የጦር መሳሪያ ሁሉ አግኝታለች ብሎ ከወዲሁ ለመደምደም ጊዜው ገና ነው ብለዋል። ሚኒስትሩ አያይዘውም ሩሲያ በዶንባስ እያደረሰችው ያለው ከሁለተኛው ዓለም ጦርነት ወዲህ በአውሮፓ ምድር የታየ ትልቁ ጥቃትና የጭካኔ ጦርነት ነው ሲሉ ገልጸውታል። በሌላም በኩል ወደ 20 የሚደርሱ አገሮች ለዩክሬን በርካታ ነገሮችን የተካተቱበትን ተጨማሪ የደህንነት እርዳታ እየላኩ መሆኑን የዩናይትድ ስቴትስ የመከላከያ ሚኒስትር ሎይድ ኦስቲን አስታውቀዋል። ሎይድ ኦስቲን ይህን የገለጹት በዩክሬን መከላከያ ጉዳይ እየተገናኘ የሚመክረው ቡድን ሁለተኛውን ስብሰባ በበይነ መረብ ላይ ካካሄደ በኋላ መሆኑ ተመልክቷል። በእስያ ያደረጉትን የ6 ቀናት ጉዞ ያጠናቀቁት የዩናይትድ ስቴትስ ፕሬዝደንት ጆ ባይደን የዩክሬኑን ጦርነት ቻይና ዓለም አቀፉን ስርዓት እንድትጠብቅ መልእክት ማስተላለፊያ አድርገው የተጠቀሙበት መሆኑ ተገለጸ። ባይደን በቶኪዮ ጉባኤ ከጃፓን፣ ህንድና አውስትራሊያ በቡድን አጠራራቸው ኳድ አራት ተብለው ከሚጠሩት አገራት መሪዎች ጋር ባደረጉት ስብሰባ ባሰሙት ንግግር የግዛት አንድነትና ሉዓላዊነት፣ ዓለም አቀፍ ሕግና የሰብአዊ መብቶች በየትኛውም የዓለም ክፍል ቢሆን ሁልጊዜም የተጠበቁ ናቸው ብለዋል። የሩሲያው የዩክሬን ወረራ ነፃ፣ ክፍትና እርስ በርሱ የተገናኘ፣ ደህንነቱ የተረጋገጠ፣ ምንም ነገር መቋቋም የሚችል የኢንዶ ፓሲፊክን መፈጠር የአስተዳደራቸው ዋነኛ ስትራቴጂክ ግብ መሆኑንም ባይደን አጽንኦት ሰጥተው ተናግረዋል። ከሩሲያው የዩክሬን ወረራ ልምድ በመውሰድ ነፃ፣ ክፍትና እርስ በርሱ የተገናኘ፣ ደህንነቱ የተረጋገጠ፣ ምንም ነገር መቋቋም የሚችል የኢንዶ ፓሲፊክን መፍጠር አስተዳደራቸው ዋነኛ የስትራቴጂክ ግብ መሆኑን ባይደን አጽንኦት ሰጥተው ተናግረዋል። ምንም እንኳ የአራቱ አገሮች መሪዎች ንግግር ቻይናን በቀጥታ በስም የጠቀሰ ባይሆንም ሉዓላዊነትንና የሕግ የበላይነትን የጠበቀ የኢንዶ ፓሲፊክ ቀጠናን መመስረት የሚሉት የዲፕሎማሲ ቃላት ወደ ቻይና የሚያመላክቱ መሆኑ ተነግሯል። ቤጂንግ በቅርብ ዓመታት ወዲህ የባህር ኃይሏን ጨምሮ በሚያስደንቅ መልኩ ወታደራዊ ወጪዎቿንና በጀቶችን የጨመረች መሆኑም ተመልክቷል። በአሁኑ ወቅት ከዩናይትድ ስቴትስ ቀጥሎ ቻይና ትልቅ የመከላከያ በጀት ያላት አገር እንደሆነች ተገልጿል። ብዙዎቹ ቻይና ታይዋንን ልትወር ትችላለች የሚል ስጋት ቢኖራቸውም የቻይና ወታደራዊ እንቅስቃሴ የሚታየው ቻይና ቢያንስ ሶስት ሰው ሰራሽ ወደቦችን ወደ ወታደራዊ የጦር ሰፈር በቀየረችባቸው አወዛጋቢው የደቡብ ቻይና ባህር አካባቢዎች መሆኑ ተመልክቷል። የቻይናው ፕሬዝደንት ይህን እንደማያደርጉ ቀደም ሲል ለዓለም የማስተማመኛ ቃል ሰጥተውበት እንደነበርም ተገልጿል። አድማጮች፣ ለምሽቱ የተመደበው የዜና ሰዓት በዚህ አበቃ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።